መጨረሻ ሀሰን የወንድ ድምፅ አሰማ። ሀይሚዬ ደግሞ ሀሰንን እያስጠነቀቀችው ማሰማት የለብህም፣ ሚስጥር አትይዝም ወይ? ለምንስ ታስፈራራኛለህ? ሚስጥሬን ስለምታውቅ ለምን ታስፈራራኛለች? በማለት በጣም በኃይለ ቃል ያው record ኡን መጨረሻ አካባቢ ድምፅ ሰምተናል ማለት ነው። እና የወንድ ድምፁ ውሸት ነው። ይሄ ማለት prank ነው፣ ሙሉ prank ነው ውዶቼ። እና 100% ሀይሚ አታደርገውም። ለምን? ሀይሚ ማለት ፕሮግራም ያላት ልጅ ናት ውዶቼ፣ ፕሮግራም ያላት ልጅ፣ አላማ ያላት ልጅ ናት። ስለዚህ በፍጹም አታደርገውም። ግን የሆነ ሰዓት ላይ ብሩኬ ያኛውን prank ሲሰራ ትዝ ካላችሁ በጣም ረብሻ ምናምን መጥቶ ነበር ታውቃላችሁ። ሁላችንም የተረባበሽንበት prank ነው። ከዛን ሀይሚዬ ከቡታጅራ መልስ ከባህል በኋላ፣ ከጥምቀት ነው፣ ከባህሉ በኋላ እንትን እንዳለች ነው፣ የሆነ ብቻ ያኔ የሆነ ነገር አረጋለሁ ብላለች። ያኔ prank ስንጠብቃት ያን ነገር አልፈዋለች። ለምንድን ነው ያለፈችው? ብሩኬ በሆነ ሰዓት ላይ ጥያቄ እና መልስ ላይ እንዴት አንቺስ ቃል ገብተሽ ነበር ከገና ከጥምቀት በኋላ ምናምን ሲላት ምን ብለዋለች? ላ ስጦታም ስለገዛክልኝ፣ ሞባይሉን ትልቅ ነገር ስላረክልኝ፣ እንደዚሁም ደግሞ ያን ነገር ከቀሰቀስኩት ያው ነገር መቀስቀስ ይሆናልና ለዛ ነው ነገሮችን ማለፍ ፈልጌ ነው ብላ መለሰች። እሷ ግን ነገሮችን ማለፍ ፈልጋ ሳይሆን ጊዜ ማጥቼ ነው ብላለች። ከሰማችኋት ጊዜ ማጥቼ ነው። አሁን ግን ጊዜዋን አመቻችታ የባለፈውን prank የመልስ ምት ነው የምትሰራው። ግን that time ላይ የብሩኬ እናት እንዲህ ምግብ እየበሉ table ላይ ያሉ ትዝ ካላችሁ ማለት ነው ቃል አስገብቷቸው ነበር። በቃ ሲጣሉ በጣም እንደሚከፋ፣ መጣላት እንዳሌለባችሁ፣ ይሄ prank ቢቀር like እና ቢያንስ ሀይሚዬ ይሄ ነገር ቢያንስ 2 ወር 3 ወር አቆይታ ለምን ተደጋገመ? ሚዲያ ሁሉ በጣም ለምን አንዳንዴ ውዶቼ ምን አለ መሰላችሁ ዩቲዩብ ላይ ያው ግዴታ prank ም እንደዚህ አይነት ነገር ነው። ግን ምንድነው audience ይሰላቻል። Audience ከተሰላቸ ደግሞ شو فايدة? እና ይቅርታ ብሩኬ በጣም ነው ልቡ የተሰበረው በጣም ማለት ነው። በዛ ላይ ደግሞ እኮ ንዴት አይችልም። እንደዚሁም ደግሞ ጨጓራ ህመምተኛ ነው ሲናገር በጣም ነው እየተበሳጨ ያለው። ግን እንደነገርኳችሁ ከዚህ በፊት ሁላችንንም ያንጫጫን prank የለሱ የመልስ ምት ነው። እንግዲህ ያው ፈቅዳ ነው የምትሰራው፣ ወዳ ነው የምትሰራው ሀይሚዬ። የሀይሚዬ ቅመም ደግሞ በጣም prank ኳ ኃይለኛ ነው። ሌላው ግን audience ኦች አንዳንድ እህቶቼ እንደኔ አይነቶች ያው ርዕሱን ሲገቡ ምናምን ትደነግጣላችሁ። ለምን ሀይሚዬ ከወንድ ጋር never፣ 100% ሀይሚዬ እንደዚህ አይነት የምታደርግ ሴት አይደለችም። ሀይሚዬ ማለት ጨዋ ጨዋ ያሳደጋት በጣም አይምሮ ያላት በራሷ የምትተማመን ናት። ግን ይሄ ምንድነው የስራ ሁኔታ ነው። ሚዲያውን እያያችሁ አይደል እንዴ ውዶች? እኔ እኮ አሁን አሁን ሚዲያውን እያየን መልመድ አለባችሁ እና ብዙዎቻችሁ አሁን እና ብሩኬ ደግሞ ምንድን ነው በጣም የውሃ ነው። ገባችሁ? የውሃ ሰው ደግሞ ይጎዳል። By the way አንዳንዴ እንደዚህ አይነት ነገር መማር አለብን።
ታውቀዋለህ ታውቀዋለህ ከሀይሚ ጋር ያለውን እንዴት
እኔን ለወንድ ብላ እንዴት እኔን ለወንድ ብላ ሀሰን አንተ የምታውቀው ነገር ካለ ንገረኝ እያለው ነው። ወይኔ ወይኔ ወይኔ! ይሄ prank ማ፣ አረ ይሄ prank እንዴት እንደሆነ እንደሆነማ እንዲሁ ምላሴ ይናገር እንጂ ውዶቼ ማለት ነው። ውስጤ ግን እንትን ይላል ያኔ አለ አይደል? እና ይሄ prank በጣም ሰውን ነው የሚያስጨናንቀው። እና ብሩኬ ያለበት ፈተና ነው፣ ፈተና ውስጥ ነው። ግን ሌላው ነገር ደግሞ ብሩክም እኮ ይወዳታል። እሷ ምንድን ለመፈተን ነው። ብሩኬ ባለፈው ፈተናት። የፈተናት ነገር እንደምታፈቅረው ሁላችንም አወቅን። እዚህ ጋር ምንድን ነው ብሩኬ አፈቅርሻለሁ ብሎ ባይናገርም ፕሮግራም አለው። የተግባር ሰው ነው። ፍቅር እኮ በማውራት አይደለም የሚገለጸው። ገባችሁ? የተግባር ሰው ነው። ስለዚህ ፕሮግራም ስላለው ነው እንጂ ሀይሚዬን ይወዳታል። ሀይሚዬን ማጣት አይፈልግም። ሀይሚዬ እንኳን በዛኛው በቃለ መጠይቁን መረዳት ትችላለች። ሀይሚዬ ብሩኬ ሀይሚን ማጣት አይፈልግም። ብሩኬም ሀይሚዬም እንደዛው እና ለወንድ ብላ ቀየረች በቃ እያለ እንዴት እንደሚያብድ እያያችሁ ነው። እና አንዳንዴ ጨጓራ በሽታ ያለበት ልጅ ሁለተኛ ነገር ደግሞ audience ም ይሰላቻል ከምር። አሁን ደግሞ በጣም በጣም እየከረረ ነው የሚሄደው። እሺ በጣም። እና ብሩኬ በዚህ አይነት ነገር መጨረሻ ላይ እንኳን prank ነው አልተባለም። በጣም ነው ትቶት ነው ሄደው አሰንን አሰን ስለምን ትደብቀኛለህ ነው ብቻ በጣም ነው የሚከብደው። ልብ ብላችሁ ብትሰሙ ብሩኬ በጣም ነው የሚያስጨንቀው። ማርያምን ማርያምን እያለ ነው ከምር። ለምን በጣም በቃ ተስፋ እንዲቆርጥ እያደረጉት ነው። ስለዚህ አንዳንዴ እንደዚህ የምትዋደዱ ሰዎች prank አትደጋግሙ እና ብሩክና ሀይሚ መቼም መቼም ቢሆን አይለያዩም። ብሩክና ሀይሚ የሚያምርባቸው ፍቅር እንጂ ጸብ አያምርባቸውም። ሲቀጥል ደግሞ ውዶቼ ማለት ነው በተቻላችሁ መጠን 27 ምናምን 30 15 ምናምን subscribe ያላችሁ ሀይሚን channel subscribe እንትን አድርጉ፣ share አድርጉ እና share አድርጉላት ማለት ነው። ቻናሏም እንዲንቀሳቀስላት share አድርጉላት ማለት ነው። ለምን ያው አንዳንዴ እንደዚህ አይነት prank ኦች የሚደጋግሙት ያው እይታም ሲቀንስባቸው ነው። ስለዚህ share አድርጉላት አንዳንድ እህቶቼ ማለት ነው፣ ትላልቅ subscribe ያላችሁ። እና ሀይሚዬና ብሩክ መቼም አይለያዩም። ሌሎቹ ደግሞ ሀይሚዬ በጣም ጨዋ ናት፣ እናንተ ጨዋ ናት ውዶቼ፣ እንደዚህ አይነት ነገር በፍጹም አታደርግም። እና ሀይሚዬ ከብሩክ ውጪ ወደ ውጪ ናት። ለምን ብዙን ሚስጥሯን ታሪኳ የምታወራለት ከዚህ በፊትም በቃ ያኔ መፈተን ነው። በቃ ብሩክን ልትፈትነው ነው። አራት ነጥብ ማለት ነው። ወደ መጥፎ ነገር እንትን አትበሉ። ብሩክን ልትፈትነው ነው። እና ሀይሚዬና ብሩኬ መቼም አይለያዩም። የተፈጠረ ነገር ምንም ነገር የለም። እንደዚሁም ደግሞ ብሩክን ልትፈትን ነው። ብዙዎቻችሁ አሁን እንደኔ አይነት አንዳንድ ዩቲዩብ ሲገቡ ሀይሚዬ ጮኛ ምናምን no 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 አመንዝራ ምናምን no no no። ሀይሚዬ ማለት በጣም ጨዋ ናት። ራሷ የምትጠብቅ በራሷ confidence ያላት። ስለዚህ ሀይሚዬ ጠንካራ ሴት ናት፣ አላማ ያላት ሴት ናት። ግን ብሩክን ልፈትን ነው። ብሩክ ደግሞ ተረጋጋ፣ ተስፋ አትቁረጥ፣ መጥፎ ነገር አታስብ። ይሄ ነገር prank ነው። አንዳንዴ ደግሞ እናንተ ሁሉ የ prank የምትሰሩ YouTuber ኦች አንዳንዴ መጠራጠር አለባችሁ። ግን ምንድነው ሀይሚዬ የብሩክ እናትም ያው ቃል አስገብተዋል። ከዚህ በፊት ብዙ ችግሮች መጥተዋል። በዛኛው prank ብዙ audience ኦችም ተጎድተዋል። ብዙ እላፊ ቃላትም ተነጋግረዋል ከብሩክ የብሩክን እና አንዳንዴ ሀይሚዬ ደግሞ ማሰብ አለብሽ ለ audience ም እንዴ። እና ሀይሚዬ የኛ teacher የኛ አስተማሪ ማለት ነው እንወድሻለን። እና አቢ commentator ኦቹ ለብሩክ ነው በቃ ብሩኬ ብሩኬ እንዳትሳሳት ተረጋጋ። አይዋ ብሩክ ተረጋጋ፣ ምንም ነገር የለም። ሀይሚዬ አንተን ለመፈተን አንተ እንደምትወዳት ባለፈው አይተካል። አንተን እንዴት እንደምታፈቅር እኛ ሁሉ የገባን ታሪክ ነው። በቃ በጣም ሀይሚዬ በባለፈው ቪዲዮ በብሩክ prank እንደምታፈቅረውን የተረዳ ነው። By the way ውዶቼ እኔ ጋር የልጅ ድምጽ ማታም ቀንም እንደዛው ነው ታውቃላችሁ። እና commentator ኦቹ ራሱ እንዴት አባቱ ደስ ይላሉ። በቃ በጣም የሰው መውደድ እኮ አላት ሀይሚዬ፣ የኛ ጨረቃ፣ የኛ sweet፣ የኛ ቆንጆ ማለት ነው። ቦራ ተረጋጋ፣ ተረጋጋ ሀይሚዬ። እና ሀይሚዬ ማለት ጠንቃቃ ሴት ናት። በጣም ጠንቃቃ አላማ ያላት የተግባር ሰው ናት። እና በጣም ጠንቃቃ ሴት ናት ሀይሚዬ ማለት ማለት ነው። እና ውዶቼ የምወዳችሁ እንግዲህ በሀይሚዬ ሁላችንም 100% እንፈርማለን። ሀይሚዬ ማለት ጨዋ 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 ናት። ስለዚህ ሀይሚዬ የኛ ጨረቃ የኛ ድምቀት፣ ይሄ prank ሽን አምጥተሽ ደግሞ እኮ አንቀጠቀጥሽን እኮ ዋጋችንን ሰጠሽም ማለት ነው። ቶሎ ቶሎ ብለሽ መላ ፍጠሪ። ለምን prank ሲበዛ ጥሩ አይደለም። ብሩክም ይታመምብሻል፣ በኋላ ጭንቀቱ ላንቺ ነው። ስለዚህ ሀሰንም ቶሎ 100K ግባ። እና ሀይሚዬ my sweet እንግዲህ ኢንሻአላ ነገሮችን እንደምታስተካክሊ ነው።
እንግዲህ next ኡን ደግሞ እንጠብቃለን ውዶቼ። እንግዲህ እናያለን ምን እንደሚመጣ። ግን ብሩኬ በጣም ተስፋ እየቆረጠ ይመስላል። ብሩክ መረጋጋት አለብህ። አንዳንዴ በቃ ይሄ ነገር prank ሁሌ ready መሆን አለብህ። ሀይሚዬ በጣም ጥይት ናት ጥይት ናት ልበል እንጂ። እና አብሽሩ ውዶቼ። ያው subscribe፣ like ለምታደርጉኝ እጅጉን ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። Bye bye።